የትኛው ቅኔ ቤት ነው እርስዎ የተማሩት?
አንድ ቤት ብቻ አይደለም፣ አንድ ቅኔ ቤት። መጀመሪያ ቅኔ እስከ አስነጋሪ የሚባል ደረጃ ለረዳት መምህር ማለት ነው። ቀኝ አቦ የሚባል ጎጃም ውስጥ፣ ጎጃም በቅኔ የታወቀ ነው በነገራችን ላይ። ቀኝ አቦ መሪጌታ ነቃ ጥበብ ከሚባሉ ሰው ዘንድ ነው የተማርሁት። ከዛ ገደብ ጊዮርጊስ የሚባል ደግሞ ጮቄ mountain፣ ስሙን ታውቆ ከሆነ ጮቄ ተራራ ገደብ ጊዮርጊስ የሚባል መምህር መሪጌታ አድምኦ ተስፋ የሚባሉ ነበሩ። እሳቸው ጋርም እንደዚሁ ሰምና ወርቅን መንገድ እሳቸው ጋር ተምሬያለሁ። ከዚያ በኋላ ዲማ ነው፣ ዲማ ጊዮርጊስ ታላቁ ገዳም መምህር ድሜጥሮስና መምህር ወልደ ማርቆስ እሳቸው ጋር የተማርኩት።
በጮቄ ተራራ ላይ ሲሄዱ አንድ ጊዜ አውሬ ሊበላዎት ነበር አሉ። በልጅነት።
ጮቄ ምንድን ነው መሰለህ፣ ለአውሬ አይደለም ሽፍታ ነው የያዘን። ለልመና እየሄድን ጫካ ነው ሀገሩ፣ በጣም ጫካ ነው የነበረው። ስሄድ እንዲያውም ከጊዜ በኋላ ስሄድ አልቅሻለሁ። አይቼው በጣም በጣም ነው ያዘንኩት። በጣም ከልቤ እጅግ የምወደው ዘመዴ እንደሚሞትብኝ ያህል የተሰማኝ እና ጫካ ነው ለልመና ሄደን በቁራሽ ልመና ነው እንግዲህ፣ እንዳንተ ዘመናዊ ትምህርት ወይ ወላጆች ወይም ስፖንሰር የተደረገ ምናምን ቀልድ የለም እዚያ። በነገራችን ላይ የመጀመሪያውን scholarship የሚባለው ወይም ነጻ ትምህርት እድል የምትሰጠው ቤተክርስቲያን ናት። ህዝቡ ምግብህን ይቀልብሃል፣ መምህሩ ደግሞ በነፃ ያስተምርሃል። በቃ ምንም ክፈል አትባልም። ለተማርክበት እስከፈለግከው ድረስ ብትፈልግ ከመምህሩ በልጠህ እስከምትሄድ ድረስ አይ እንግዲህማ ክፈል እንጂ አትባልም፣ ነውር ነው። በነፃ ነው የምትማረው። ህዝቡ ደግሞ ሰለቸኝ አይልም። በእንተ ማርያም ብለህ ስትቆምበት፣ በሩ ስትቆም ለልጆቹ ያዘጋጀውን ቁራሽ ቆርሶ አካፍሎ ይሰጥሃል። በእንዲያ ነው የነፃ ትምህርት እድል ያልኩም ለዚያ ነው። እና ይሄ በተደራጀ አዳሪ ቤት፣ አዳሪ ትምህርት ቤት የሚባለው መንገድ እንግዲህ ምግብን ልታመጣ ትላለህ እንጂ እዚያው ነው የምታድረው የምትማረው። ሽፍታው ለልመና ስንሄድ ጮቄ ላይ አንድ ቦታ ደርሰን ቁራሽ ለምነን ስንመጣ መንገዱ ጠፋብን። ጠፍቶብናል። ለካ እኛ አላወቅነውም እስከዚያ ዝም ብለን እንሄዳለን የእግር፣ ምክንያቱም ጥሻውን ተከትለህ ሰው የረገጠው መስልህን አውሬም ሊሆን ይችላል የረገጠው በዚያ ጫካ ውስጥ መሄድ ነው። ስንሄድ ቁም የሚል ድምፅ ሰማን። አንድ ጓደኛ ጭምር ደግሞ ቆምን። ድምፅ ብቻ ነው የሚሰማ። ማነህ ምናምን ነገር፣ ተማሪዎች ነን፣ ድምፃችን እንዳትንቀሳቀስ ቆምን። ከየት ነው የመጣው? ኧረ ተማሪዎች ነን፣ የመሪጌታ አድሙ ተማሪዎች። ለካ እነሱ ውስጥ ቅኔ የሚያውቅ ሰው አለ ከሽፍቶቹ። አይ እዚህ ከመሪጌታ አድሙ ቅኔ ንገረናል፣ ንገሩናል። እየፈራን እየተንቀጠቀጥን፣ ብርዳም ነው በጣም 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 በረዶ የሚፈላበት ሀገር ነው ያ ቦታ። የሚገርም ነበር። ከዛ እየተንቀጠቀጥን ፍርሃት ሲጨመርበት ደግሞ ያ በረዶ አስበው እንግዲህ እንደሚያደርግ ቅኔ ነገር ናቸው። እና ታዲያ የመሪጌታ አድሙ ሀገር በዚህ ነው እንዴ? ኧረ በቃ ልመና ቆይተን ጠፍቶብን ነው፣ ኑ አለን። ከዚያ እውነት አረጋገጠን። ፈተሹን መጀመሪያ ይህ ምክንያቱም ሽፍታ ስለሆነ ሽፍቶች ናቸው እነሱ፣ ሰው ገድለው እዚያ ጫካ ውስጥ የሚኖሩ ናቸው። እና ባለደማቸው የተከታተላቸው መስሏቸው ደንግጠዋል። ከዚያ ፈተሹን ከአኩፋዳችን በስተቀር፣ አኩፋዳ ታውቃለህ? ቁራሽ መያዣ ማለት ነው። ከእሷና ከለበስናት ደበሎ ውጭ ምንም ነገር የለንም። ፈተሹን፣ መሳሪያ የለም። ከዚያ በላይ እየመሩ ቤተ ክርስቲያኑ ገደብ ጊዮርጊስ ጫፍ ሲደርሱ ይህን መንገድ እንዳትለቁ ከዚህ ውረዱ አሉ። በዚህ ውረዱ። እንዲያርገን ከሞት ተርፈናል። ሊመቱን የሚችሉ ነበረ። ሽፍታ ደግሞ ቀልድ አያውቅም።
ጮቄ ተራራ አሁን ባለፈው ኢትዮጵያ ደራሲያን ማህበር ጉዞ ሄጄ ነበርና ብሬ ከእናንተ ጋር፣ እንግዲህ የአፍሪካ የውሃ ማማ ተብሎ ነው የሚጠቀሰው እና ግን አሁን በረዶ በእርግጥ አለ፣ ብዙ ዛፎች የሉም። አሁን ግን ምንም አይነት ዛፍ የለም። ምን ምክንያት ቢኖር ነው እንደዚህ የሆነው?
ታረሳ እንዴ ሰው እየወጣ ምን ሊኖርበት ጀመረ። እየኖረበት እያረሰው እያረሰው የከብት መዋያ ሲያደርገው ደኑ እየጠፋ መጣ። ደን ከሌለ ምን ማድረግ ትችላለህ? አንድ ጥሩ ነገር አሁን በዓለም የቱሪስት ድርጅት ምርጥ የቱሪስት መንደር ተብሎ ተመርጧል። አሁን በቅርብ ጮቄ በጣም ምርጥ የቱሪስት መንደር እና በዚህ አጋጣሚ ደስ ብሎኛል። የአካባቢ ሰዎችም እንኳን ደስ አላችሁ። በጣም ደስ ብሎኛል።
ጥሩ ነው። እንግዲህ ከደራሲያን ማህበር ሳንወጣ፣ ደራሲያን ማህበር ያው የበፊቱ እንቅስቃሴ አሁን የለውም፣ እየተዳከመ ነው የሚል ሀሳብ አለ እና በ social media ም አንዳንድ ሀሳቦች እንደዛ ይወጣሉና ደራሲያን ማህበር አሁን በምን ሁኔታ ላይ ነው ያለው?
ጥሩ ጥሩ ነው። በጣም እንኳን አነሳኸው። ደራሲያን ማህበር ኢትዮጵያን ነው የሚመስለው። ምክንያቱም ከዚህ ውጭ ልናስበው አንችልም። አንዳንድ ልጆች ከመሬት ብድግ ይሉና ሲጽፉ አያቸዋለሁ፣ አዝንላቸዋለሁ፣ አላዝንባቸውም። ለተቀማጭ ሰማይ ቅርቡ ነው አለ። የኢትዮጵያ ደራሲያን ማህበር የሚንቀሳቀሰው ከአባላት በምትዋጣ 15 ብር ነው። በጀት የለውም። የሚመራው ደግሞ በ5 ሳንቲም በማይከፈላቸው በነፃ አገልግሎት ለመስጠት በተሰባሰቡ ሰዎች ነው። 1 ሳንቲም የሞባይል እንኳን 1 ሳንቲም በከፍለው ስራ አስፈጻሚ የለም። ዘመኑ ደግሞ የወከባ ጊዜ ነው። አየህ፣ የግሉን ቢዝነስ እያጧጧፈ ማህበሩ ሞተዋል ይልሃል። ማህበሩ ግን አልሞተም። በጣም እየሰራ ነው ስራውን። በእርግጥ ይሄ ጉዞ እንደ ድሮው የታሪካዊ ጉዞ የማድረግ ምናምን ነገር ታግደናል። ለምን? ህይወት የሀገራችን ሰላም ሲጠበቅ በጣም በሰፊው እናንቀሳቅሰዋለን። ደራሲውን በየቦታው ዘን እንዞራለን። አሁን ግን የሰው ህይወት ይዤ ከአዲስ አበባ የትም ለውጥ አልችልም። አዲስ አበባ ላይ መሰራት የሚገባቸው እንግዲህ እየሰራን ያለ ነው እና ይሄ የሚጽፈው ሰው ወንድም ላይ ማይዞህ ኢትዮጵያ ስትረጋጋ ያኔ የኢትዮጵያ ደራሲያን ማህበርም አጀብ የሚያሰኝ ስራ ይሰራል ከማለት ውጪ አሁን ያልተገደበ ስራ ምን አለ? አዲስ አበባ መውጣት፣ ከጎጃም አዲስ አበባ መግባት፣ ከወሎ ከሸዋ አዲስ አበባ መግባት እየተቸገራል ሰው ምን እንስራ? በዚያ ላይ በጀት የሌለው ነው። በዚያ ላይ በጦርነት የታመሰች ሀገር ናት። ከሰዎቹ ድጋፍ አፈላልገን ምናምን ነው የጉዞ ዝግጅቶችን የምናደርገው፣ የስነ ጽሁፍ ምሽቶችን የምናዘጋጀው። ለጋሾች ሰላም ሆነው የሚለግሱት ገንዘብ ሲኖራቸው ነው። አሁን እኮ አቤ ጉበኛ ምን አለ መሰለህ፣ ሰሞኑን ጥይት ነው እንጂ መጽሐፍ ማን ይገዛላል? እና የደራሲያን ማህበር ቢጠይቅ ማን ይሰማዋል? አሁን ገና ነን እና አልተዳከመም፣ አለን፣ በደንብ አለን። አሁን ትልቅ ርብርብ እያደረግን ያለ ነው። የማህበራችን የተቀበልነው መሬት አለ ለማህበሩ የአዲስ አበባ ምክር ቤት የሰጠን፣ እሱ ላይ ቤት ለመስራት ከፍተኛ የሆነ ርብርብ እያደረግን ያለ ነው። ትኩረታችን ሁሉ አሁን ወደዚያ ያደርገናል። ምክንያቱም ልንቀማ ስለሆነ መሬቱን ግንባታ ካልጀመርንበት ይወሰድብናል። ከተወሰደ ደግሞ እድሜ ልካችንን ስንጮህ ብንኖር አናገኝም። ማህበር እኮ ቢሮ የለውም። በዚያ ላይ የአፍሪካ ደራሲያን ማህበርን ወደ አዲስ አበባ ለማምጣት መከራ እያየ ነው። እኛ እኮ ህልማችን በጣም ትልቅ ነው፣ ግን በመታገዝ ረገድ ደግሞ በጣም ከፍተኛ ችግር አለብን። ያ ፌስቡክ ላይ የሚጽፈው ጀግና የኢትዮጵያ ደራሲያን ማህበር መታገዝ አለበት። እዚያ ላይ ከሚጽፍ ደውሎ አበረ ምን እየሰራችሁ ነው ቢለኝ በጣም ደስ ይለኛል። እዚያ ከሚጽፈው ከንቱ ብናኝ መረጃ ይልቅ እኔ በደንብ ነግሬው ቢጽፍ እንዲያውም ተወዳጅ የሚፈልገው like ና እንትን አይደል እሱን ያገኝ ነበረ። ቅርብ ነው። ምክንያቱም ለመረጃ ቢሮአችን በጣም በጣም ቅርብ ነው፣ open ነው፣ የሚከለክል የለም። እና አንዳንዴ የምንሰራው ስናጣ ሰውን ካላዋረድን፣ ሰውን ካልሰደብን ምንኖርም አይመስለንም አንዳንዶቻችን። እና በዚህ ረገድ ማህበራችን ግን ምንም አልተዳከመም አለ። መልኩን ቀይሮ ግን እየሰራ ነው።
በጣም ጥሩ። ከዚሁ ሳንወጣ የኢትዮጵያ ደራሲያን ማህበር አሁን በአፋር ላይ ብዙ መጽሐፎች አሁን በተለይ ሰመራ ዩኒቨርሲቲ ደራሲያን የባህል ማዕከል እየገነባ ነው የሚገኘው እና በቅርቡ የሚታተሙ ብዙ መጽሐፎችም አሉ እየታተሙ ያሉ። እና አፋር ላይ ያው እንግዲህ ብዙ ደራሲያንን ለማፍራት እየታገልን ነው። የኢትዮጵያ ደራሲያን ማህበር በምን አይነት መንገድ ሊያግዘን ይችላል?
አዎ፣ እንግዲህ የኢትዮጵያ ደራሲያን ማህበር የሚያግዘው በፋይናንስ አያግዝም። ያው እየነገርኩ ስለነበረ በ15 ብር መዋጮ የሚተዳደር ነው። በሌሎቹ ግን መጽሐፍትን በመለገስ ረገድ፣ የምክር አገልግሎት በመስጠት ረገድ፣ ባለሙያዎች መጥተው እዚህ ስልጠናም እንዲሰጡ በማድረግ ረገድ ማገዝ እንችላለን። ደራሲያን መውጣት አለባቸው። ይሄ እኮ የእናታችን የማሉሲ ምድር ነው። ስለዚህ ምናልባት እኮ ገና መሬቱን ቆፍረን አልደረስንበትም እንጂ የኢትዮጵያ ስነ ጽሁፍ የተጀመረው እዚህ መሬት ላይ ሊሆን ይችላል። አልደረስንበትም። አሁን ሉሲ ተገኘች ነው የሚባለው አለ። ዝም ብሎ ሉሲ ከነ ምኗ ነው የተገኘችው? ከነ ቅርሷ፣ ከነ ልብሷ፣ ትጠቀምበት ከነበረ መሳሪያ ገና ነው። በደንብ አልተቆፈረም። የከርሰ ምድር ተመራማሪዎቻችን በደንብ አልሄዱበትም እንጂ በሄዱ ቁጥር ምናልባት አንድ ቀን ተአምር የሚባል በድንጋይ ላይ የተቀመጠ ጽሁፍ ልናገኝ እንችላለን። እና የኢትዮጵያ ስነ ጽሁፍ የተጀመረው ከዚህ ነው ተብለን አንድ ትልቅ ምስራች ልናገኝ እንችላለን። ስለዚህ ወደ እናት ምድራችን መጥተን የኢትዮጵያ ስነ ጽሁፍ የሚዳብርበትን በአፋርኛ ቋንቋ፣ በኢትዮጵያ ቋንቋዎች ሁሉ የኢትዮጵያ ስነ ጽሁፍ እንዲዳብር የኢትዮጵያ ደራሲያን ማህበር ዓላማው አንዱ ይሄ ነው። ስለዚህም አቅማችን በሚፈቅደው ሙያዊ አገልግሎት ሁሉ እናግዛለን።